ወላድ አልቅሺ፣ ህፃናቶች አልቅሱ፣ አገር የለንም።
እናቶች ሁላችሁም በያላችሁበት የሰላም ጥሪያችንን አስተጋቡልን፣ አስተጋቡልን። እና አልቅሰን አልቅሰን እንትን ማለት አለብን።
ሴቶች ላይ መስራት ማለት ሀገር ላይ መስራት መሆኑን ማወቅ አለብን።
ሰላም ማለት ለኔ ጸጥታ፣ ሰላም ማለት ለኔ ፍቅር።
ለሰው ልጆች በዓለም ዙሪያ ሁሉ ሰላም ይሁን ምድሩ ሁሉ።
እንዴት ሰው በቤቱ በልቶ ያድራል? እንዴት ሰው ቤቱ ለብሶ ገጥሞ ይኖራል? እባካችሁ ልጆቻችን በጡታችን በጠባችሁት ባዘልነው ጀርባችሁ በታቀፍነው ክንዳችን ልጆቻችን አብርዱልን። ይህንን እሳት፣ ይህንን እሳት ልጆቻችን አብርዱልን። ልጆቻችን ከተነሳችሁ ማንም እናንተን አይመልስም፣ ትችላላችሁ። በእናት አምላክ በሕፃናት አምላክ አገራችንን እርስ በርስ ጦርነት ውስጥ አታግቡብን። የውጭ ጠላት አታግቡብን። እባካችሁ እባካችሁ ልጆቻችን እባካችሁ፣ የብሔር ልዩነት ይቅር፣ የአዳምና ሔዋን ልጆች ነን። የሃይማኖት ልዩነት ይቅር፣ አንድ ነን። እባካችሁ እባካችሁ እናት ወላድ አልቅሺ ባለሽበት ኢትዮጵያ ከምድር በላይ አይደለችም፣ ከምድር በታች ነው ሁሉም ያለው። አሁን እላይ ያላችሁ እንዳይመስላችሁ፣ አሁን ከአፈር በታች ነን ያለ ነው። አውጡን ከአፈር ልጆቻችን። መንግስት እባክህን እባክህን መፍትሄ ስጠን፣ እባክህን የምታደርገው ነገር አድርገህ መፍትሄ ስጠን፣ መላ ስጠን። እባክህን እርቅ አውርድልን፣ ሰላም አውርድልን። እባክህን እባክህን ይህን አይደለም ከአንተ የምንጠብቀው። ችግር ባለበት ፍታልን፣ እርቅ አውርድልን። ስለ እናት ስለ ጡት ስለጠባችሁት ስላዘልነው ጀርባችን እባካችሁ ማን ነው የሚፈታ? ወዴት ነው የምንሄደው? እባካችሁ የሃይማኖት አባቶች እባካችሁ እባካችሁ ምን እየሰራችሁ ነው? የሃይማኖት አባቶች ማንን ነው በሃይማኖት የምትመሩት? እያለቀች ነው። ህፃን እያለቀ ነው። ወጣት እያለቀች ነው። እናት ማንን ነው ስልጣን ላይ ተቀምጣችሁ የሃይማኖት አባቶች ማንን እየመራችሁ ነው ያላችሁት? ወላድ አልቅሺ፣ ህፃናቶች አልቅሱ። አገር የለንም። አገራችን መልሱልን። መንግስታት፣ የሃይማኖት አባቶች እባካችሁ።
የክርስቲያንና የሙስሊሙ መፈቃቀድና መደጋገፍ ጉርብትናና ወዳጅነት ያገኘ ነው። ሀዘናችንና ሰርጋችንና ሀዘናችን በትይዩ የሚቀርበው ግብዣችን አብሮነታችን መገለጫ ናቸው። አብዝቶ ራስን መውደድ ራስን ያሳጣል። ራስ ወዳድነት ሲበዛ ስስት ይወልዳል። ስስት ደግሞ ብቸኛ ያደርጋል። ብቸኝነትና ግለኝነት የሀበሾች ባህልም ባህሪም አይደለም። ስለዚህ ነው እንጀራውን ካስካለ ወጡን ከከድጃ እየወሰድን በልተን ያደግነው። ስለዚህ በሀበሻዊ ማንነታችን እንድናምን አብረን እንኑር፣ እንደ ራጉኤልና አንዋር በጉርብትና እንደር። የመልእክቴ ማጠቃለያ፣ በዚህ ስጋት ባንዣበበበት ወቅት ሁላችንም ፈጣሪያችን ሰላማችን እንዲያበዛልን ከልብ እንመን እንለምን። ስላዳመጣችሁኝ አመሰግናለሁ።
የኢትዮጵያ ሕዝብ አሁን ባለን 110 ሚሊዮን 120 ሚሊዮን እንባላለን። ወደ 56 ፐርሰንቱ ሴቶች ናቸው። ሴቶች ከዛ ላይ ደግሞ የወጣቱን ቁጥር ቀንሱለት። ስለዚህ የጎልማሳ ወንድ ቁጥር በጣም አነስተኛ ነው የሚሆነው። የህፃናት የወጣቶቹ ቁጥር ሲቀነስ እና የሴቶቹ 56% ከሆነ ሌላው የሚቀረው አነስተኛ ነው። ስለዚህ ሴቶች ላይ መስራት ማለት ሀገር ላይ መስራት መሆኑን ማወቅ አለብን፣ ከድርሻችንም አኳያ ማለት ነው። ስለዚህ ሀሳባችን፣ ፍላጎቶቻችን፣ ጥቅሞቻችን እነዚህ ሁሉ እንዲተገበሩልን የምንፈልጋቸው ነገሮች በሀገራዊ የልማትና የእድገት እቅዶችና ክንዋኔዎች ውስጥ ሊካተቱልን ይገባል። ሰላም እንዴት ይምጣ፣ እነዚህ ሰዎች እንዴት ይረዱ የሚለው መንግስት የመጀመሪያ ስራው አድርጎ እንዲሰራበት ማገዝ መቻል አለብን፣ መግባት አለብን። መንግስት ብቻውን አይደለም፣ እኛም መስራት የምንችላቸው በርካታ ነገሮች አሉ። በሁሉም ደረጃ ሰላምን ለማስፈን ግጭቶችን የመከላከል፣ መፍትሄ የመስጠትና የማስተካከል ጥረቶችን ማድረግ ይገባናል። በቃ በአንድ በሁለት በሶስት ሳይሆን በቃ የምር በቁርጠኝነት ይሄ ነገር እኔንም ይነካኛል በሚል መስራት መቻል አለብን፣ መንቀሳቀስ መቻል አለብን። በሚዲያውም በሌላው በሁሉም ዘርፍ መስራት አለብን። ሴቶችን ያላሳተፈ፣ ሴቶችን ያላካተተ ነገር ብዙ ችግር ነው የሚገጥመው፣ አይሳካም።
Nageenya uumaa kana eegaa, hin azzansiisiinaa, nun boochisiinaa, haadha keessan hin boochisiinaa. Waraanni nama hin dhalu. Nuti hundi keenya tokkuma, obbolaadha. Nuti hunduu obbolaadha. Iddoo jirtanitti, iddoo jirrutti nuti hunduu nageenya ibsina.
ደቀይ ብጡበይ፣ ደቀይ ብሞተይ፣ ኧረ በይዛኻትኩም ስለ ወላዲት፣ ኧረ በይዛኻትኩም ስለ ወለዲ። ብወላዲት ጥራይ ከይኮነሲ እቶም ወለዲ እኮ ኣቦን ኣደን እዮም፣ ኣቦን እኖን እዮም። ስለዚ ስለ ወለዲ ኩልኹም በይዛኻትኩም ኣይተብክዩኒ፣ ተዓረቑለይ፣ ኣይተሕዝኑኒ፣ ኣይተሕዝኑኒ፣ ኣይተተክዙኒ፣ በይዛኻትኩም ተዓረቑለይ። ጦርነት እኮ ውሉድ ኣይትህበካን እያ። ጦርነት ኣይትወልድን። ዘካ ጽልኣት፣ ጽልኣት እያ ትፈጥር። በይዛኻትኩም ብቶሎ ናይ ሕውነትን ምቅትታልን ገዲፍኩም፣ ናይ ሕውነት ምቅትታል ገዲፍኩም ተዓረቑለይ፣ ተፋተውለይ፣ ከም ቀደምኩም ተሓሳሰሩለይ። ክሽዑ ግን ይበኪ ኣለኹ፣ ይነብዕ ኣለኹ።
ባዮችዲ በጥቡየዲ፣ ባዮችዲ በበትረዲ፣ ባዮችዲ በጠጎርኩንም ግንየዲ እርቅ አውረድሙልነ። እሚት በሸቲ፣ እሚት አወየቲ፣ ትቶና ወቀበጠቲ፣ ትበላ ወቀበጠቲ። ባዮችዲ ተንሰም በጌደህም አገራት አርቀድሙልነ፣ ደም አይጉድነ። ባዮችዲ በጦርነት ባይት ይወልዱ፣ ባዮችዲ በጦርነት ጉዝት ያገኙ፣ ባዮችዲ ተንሰም አትቶነም በጌደህም አይሞክም ይብርድክም፣ አገርኛ ጠፋትም ተጥፋት አትረፍሟ። ደምኪ ተጎደም ደምኪ ንሰሟ ባዮችዲ ጦስ ደህም እንደህም የደም ጭር የሞላንህም አትዥም የሞላን አንዥ ኩልምኛ እንነሳ አገርኛ እናታርቅ፣ አገርኛ እናታርቅ እንብሽ ወላድ ብሽ በጌደሽ እሚት ብሽ በጌደሽ አትቶኚ አትውሌጅ የወለድሽው እሳት በላነት የወለድሽው አመድ በላነት አገር የለነ ብሽማ ተግዜርየን ብሽማ እግዜር የውርድልነ ተግዜርየን እንብሽ ጦስ ደም ነውስድ ባዮችዲ ባዮችዲ ጦስ ደም ነውስድ ተንሰሙሊ አገራት አርቅሙሊ።
ልጆቼ በጡቴ፣ ልጆቼ በሞቴ፣ ልጆቼ አፈር ስበላላችሁ፣ አፈር ስበላላችሁ፣ ስለ ወላድ፣ ስለ ወላድ፣ ስለ ወላድ ግን እኔ በጣም እንትን ስላለኝ እንትን ነኝ በቃ። እናቶች ሁላችሁም በያላችሁበት የሰላም ጥሪያችንን አስተጋቡልን፣ አስተጋቡልን። እና አልቅሰን አልቅሰን እንትን ማለት አለብን። አልቅሰን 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 ይሄንን ጦርነት ማቆም አለብን።
እንዴት ነሽ? እስቲ መጀመሪያ ስምሽን ንገሪን።
አዚዛ እባላለሁ።
አዚዛ፣ ስንተኛ ክፍል ነሽ?
ሁለተኛ ክፍል።
እስቲ ሰላም ማለት ላንቺ ምን ማለት ነው?
ሰላም ማለት ለኔ ጸጥታ፣ ሰላም ማለት ለኔ ፍቅር።
ዛሬ እንግዲህ ግጥም ስታቀርቢ ሰምተንሻል። ያቀረብሽውን ግጥም እስቲ ለኢትዮ ኢንፎ ተመልካቾች ጋብዢ።
መልእክቱ እኛ ሀበሾች ነን፣ እኛ ሀበሾች ነን። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንግዶች ተቀባይ፣ በተፈጥሯችን እውነት ወዳድ ነን። ስለዚህ ነው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሀገራችንን የእውነት ምድር ብለው የሰየሟት። እውነት ይዞ የመጣ ሁሉ ያርፍባታል። ስለሆነ ነው እኛ ሀበሾች ዓለምን የሚያስቀና አብሮነት ያዳበርነው። የሙስሊሙና የክርስቲያኑ መደጋገፍና መፈቃቀድ ያገኘ ነው። አብዝቶ ራስን መውደድ ራስን ያሳጣል። ራስ ወዳድነት ሲበዛ ስስት ይወልዳል። ስስት ደግሞ ብቸኛ ያደርጋል። ብቸኝነትና ግለኝነት የሀበሾች ባህልም ባህሪም አይደለም። ስለዚህ ነው እንጀራውን ካስካለ ወጡን ከከድጃ እየወሰድን በልተን ያደግነው። ስለዚህ በሀበሻዊ ማንነታችን እንድናምር አብረን እንኖር። እንደ ራጉኤልና አንዋር በጉርብትና እንደር። የመልእክቴ ማጠቃለያ። በዚህ ስጋት ባንዣበበበት ወር ሁላችንም ፈጣሪያችን ሰላማችን እንዲያበዛልን አብዝተን እንለምን። ስላዳመጣችሁኝ አመሰግናለሁ።
በጣም አመሰግናለሁ። እሺ።
እሺ፣ እኔም አመሰግናለሁ።
ወደፊት እንደው ስታድጊ ምንድን ነው መሆን የምትፈልጊው?
ዶክተር።
ዶክተር። ዶክተር ሆነሽ ምንድን ነው ማድረግ የምትፈልጊው? እነማንን ነው ማከም የምትፈልጊው?
ትላልቅ ሰዎችን ወይም ደግሞ የታመሙ ሰዎችን፣ የተጎዱ ሰዎችን ማከም እፈልጋለሁ።
በትርፍ ሰዓትሽ ምንድን ነው የምታደርጊው?
በትርፍ ሰዓቴ ቴሌቪዥን እመለከታለሁ።
ምን አይነት ፕሮግራሞች?
የህፃን ፕሮግራሞች እመለከታለሁ። ሌላ ደግሞ በትርፍ ሰዓቴ ቤተሰቦቼን አግዛለሁ።
በሰላም ጉዳይ ላይ እንግዲህ መልእክቶችን ስታስተላልፊ አይሻለሁ። በዚህ አጋጣሚ ቅድም ካስተላለፍሽው መልእክት በተጨማሪ ለእድሜ እኩዮችሽ፣ ለወላጆች ምንድን ነው የምታስተላልፊው መልእክት?
እኔ ሰላም ዙሪያ ለጓደኞቼ ማስተላልፈው መልእክት፣ ጓደኞቼ ሁላችሁም ሰላማችሁ ይብዛልኝ፣ ወላጆችም ልክ እንደዛው እላለሁ።
እንግዲህ አቶ ሱሌይማን ዛሬ ጥሩ መልእክት ሲያስተላልፉ አይቻለሁ መድረኩ ላይ። ከዛ ውጭ ደግሞ በተለይ ደግሞ ህጻናት ጭንቅላት ላይ እየሰሩ ያለው ትልቅ ነገር አለ። ምንድን ነው? በተለይ ደግሞ አሁን ላይ በሰላም ጉዳይ ላይ ልጆችም ያገባኛል ብለው እንዲሳተፉ፣ ማለት ያው ሰላም ከቤት አይደል የሚጀምረው? ቤት ውስጥ ሰላም ከሌለ አገር ላይ ሰላም ይኖራል ማለት አይቻልም። እና ከዚህ አንጻር ምንድን ነበረ መድረኩ ላይ ያስተላለፉት መልእክት?
ሁላችንም የትምህርታችንና የወላጆቻችን ተጽዕኖ ውጤቶች ነን። ወላጆቻችን በእኛ ውስጥ የሚቀርጹትና የሚያስተላልፉት መልእክት ነጸብራቅ ነን እኛ። እና የተማርነው ከኋላ ተምረን የመጣነው ነገር የእኛን ማንነት ይወስነዋል፣ ይገልጸዋል። ስለዚህ አብዛኛው ኢትዮጵያዊ እንደምናውቀው ከአዳራሽ ውጭም ከፖለቲካ መድረክ ውጭ ሆነን በማህበራዊ ኑሯችን ስንኖር እንኩሮ ነው። እንኩሮ ማለት ታውቂያለሽ? ድብልቅ ነን። ሙስሊም አለ፣ ክርስቲያን አለ፣ ፕሮቴስታንት አለ፣ ኦርቶዶክስ አለ፣ የተለያየ እምነት፣ አመለካከት፣ ባህል ያለው አለ። ከዚያ ሁሉ ጋር ስንኖር የሚያስተሳስረን የጋራ ጉዳይ አለን። ሁላችንም የሀገራችን ጉዳይ ያሳስበናል። የሰላም ጉዳይ ያሳስበናል። ሰላም ከሌለ ሰርግ የለም፣ ሀዘን የለም፣ ደስታ የለም፣ ሰርቶ መግባት የለም። ሁሉ ነገር በሰላም ላይ የተመሰረተ ስለሆነ ልጆቻችን ስለ ሰላም እንዲዘምሩ፣ ስለ ሰላም እንዲያዜሙ፣ ስለ ሰላም እንዲያስቡ፣ እንዲናገሩ፣ እንዲጽፉ የምናስተምራቸው ሁሉ ስለ እሱ ከሆነ ትውልዱ የተሻለ ትውልድ ይሆናል። ከዚህ በፊት ያሳለፍናቸው 27 ዓመታት ሲነገረን ሲሰበከን የኖረው ነገር አሁን ላለው ማንነታችን አብቅቶናል። ስለዚህ ከዚህ ለመመለስ ጤናማ የሆነ ህይወት እንዲኖረንና ወደ ኢትዮጵያ ትክክለኛ ክብሯ እንድንመለስ አዲሱን ትውልድ በአዲስ አስተሳሰብ መቅረጽ ይገባናል ብዬ አስባለሁ።
ለዛ ደግሞ ከልጆች ይጀምራል።
ከልጆች ይጀምራል።
አሁን ዛሬ አዚዛ ያስተላለፈችው መልእክት የብዙዎችን ስሜት የነካ ነው። አሁን ላይ ጥያቄ ምልክት ውስጥ እንዲገባ እየሆነ ያለበት ሁኔታ አለ በተለያዩ ምክንያቶች። ከዛ አንጻር ምንድን ነው እርስዎ የሚሉት ነገር?
እንግዲህ ያው እንዲመጣ የምንፈልገው ትውልድ ከዚሁ ነው መቅረጽ የምንጀምረው። የራሳችን በጎ ሀሳብ ልጆቻችን ላይ በማሳረፍ ልጆቻችን ህይወቱን እንዲኖሩት ማስተማር የሁላችንም ግዴታ ነው። የምንፈልገው ሰላም እንዲመጣ የምንፈልግ ከሆነ ወይም ቀጣዩ ትውልድ ከኛ የተሻለ ሰላም አግኝቶ እንዲኖር አሁን ነው መሰረት የምንጥለው እና ነገ የተሻለ ትውልድ ለማምጣት እያንዳንዱ ሰው ልጆቹ ላይ መስራት አለበት የሚል አቋም አለኝ።
በጣም አመሰግናለሁ።
እኔም አመሰግናለሁ።
ልጆች ሰላም።
ለሰው ልጆች በዓለም ዙሪያ ሁሉ ሰላም ይሁን ምድሩ ሁሉ። ሰላም፣ ሰላም፣ ሰላም በዓለም ዙሪያ ሁሉ ለሰው ዘር በሙሉ።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።